ያዕቆብ ወደ ግብፅ ሄደ። እስራኤልም ጓዙን ሁሉ ጠቅልሎ ተነሣ። ቤርሳቤ ሲደርስ ለአባቱ ለይስሐቅ አምላክ መሥዋዕት ሰዋ። እግዚአብሔርም ሌሊት በራእይ ለእስራኤል ተገልጦ ያዕቆብ ያዕቆብ ብሎ ጠራው። እርሱም እነሆ አለሁ አለ። እግዚአብሔርም እንዲህ አለው፣ እኔ የአባትህ አምላክ እግዚአብሔር ነኝ። ወደ ግብፅ ለመውረድ አትፍራ፣ በዚያ ታላቅ ሕዝብ አደርግሃለሁና። አብሬህ ወደ ግብፅ እወርዳለሁ፣ ከዚያም መልሼ አወጣሃለሁ። የዮሴፍ የራሱ እጆችም ዓይኖችህን ይገጥሟቸዋል። ከዚህ በኋላ ያዕቆብ ከቤርሳቤ ተነሣ። የእስራኤል ወንዶች ልጆችም አባታቸውን ያዕቆብን፣ ልጆቻቸውና ሚስቶቻቸውን ፈርዖን ለያዕቆብ በላከላቸው ሰረገሎች ላይ አወጧቸው። ከብቶቻቸውንና በከነዓን ምድር ያፈሩትን ሀብት ንብረታቸውን ይዘው ያዕቆብና ዘሮቹ በሙሉ ወደ ግብፅ ወረዱ። ወደ ግብፅም የወረደው ወንዶች ልጆቹና ወንዶች የልጅ ልጆቹን፣ ሴቶች ልጆችና የሴት የልጅ ልጆቹን ማለት ዘሮቹን ሁሉ ይዞ ነው። ወደ ግብፅ የወረዱት የእስራኤል ልጆች ያዕቆብ ዘሮቹ እነዚህ ናቸው። የያዕቆብ የበኩር ልጅ ሮቤል፣ የሮቤል ልጆች ሄኖህ፣ ፈሉሶ፣ አስሮን እና ከርሚ ናቸው። የስምዖን ልጆች ዩሙኤል፣ ያምኒ፣ ኦሃድ፣ ያኪን፣ ጾሐርና ከከነዓናዊቷ ሴት የተወለደው ሳኦል ናቸው። የሌዊ ልጆች ጌድሶን፣ ቀዓትና ሜራሪ ናቸው። የይሁዳ ልጆች ኤር፣ አውናን፣ ሴሎም፣ ፌሬስ እና ዛራ ናቸው። ነገር ግን ኤርና አውናን በከነዓን ምድር ሞቱ። የይሳኮር ልጆች ቶላ፣ ፉዋ፣ ዮብና ሺምሮን ናቸው። የዛብሎን ልጆች ሴሬድ፣ ኤሎንና ያህልኤል ናቸው። እነዚህ ወንዶች ልጆች ያዕቆብ በሰሜን ምዕራብ ሜሶጶጣሚያ ሳለ ሊያ የወለደችለት ናቸው። ሴቷን ዲናን ጨምሮ የወንዶቹና የሴቶች ልጆች ቁጥር 33 ነው። የጋድ ልጆች ጽፎን፣ ሐጊ፣ ሹኒ፣ ኤስቦን፣ ኤሪ፣ ኤሮዲና አርኤል ናቸው። የሴር ልጆች ዮምና፣ ዩስዋ፣ ዩስዊና፣ በሪዓ ናቸው። እህታቸውም ሳሬህ ናት። የበሪዓ ልጆች ሐቤርና መልኪኤል ናቸው። እነዚህ 16 ልጆች ሁሉ ላባ ለልጁ ለልያ ከሰጣት ከዘልፋ ላይ ያዕቆብ የወለዳቸው ናቸው። የያዕቆብ ሚስት የራሔል ልጆች ዮሴፍና ቢንያም ናቸው። በግብፅም የሄልዩት ከተማ ካህን የጶጢፋር ልጅ አስናት ምናሴና ኤፍሬምን ለዮሴፍ ወለደችለት። የቢንያም ልጆች ቤላ፣ ቤኬር፣ አስቤል፣ ጌራ፣ ናዕማን፣ አኪ፣ ሮሲ፣ ማንፌን፣ ሁፌምና እርድ ናቸው። እነዚህ 14ቱ ራሔል ለያዕቆብ የወለደችለት ልጆችና የልጅ ልጆች ናቸው። የዳን ልጅ ሹሂም ነው። የንፍታሌ ልጆች የሐጾኤል፣ ጉኒ፣ ዮጽራና ሼሊም ናቸው። እነዚህ ሰባቱ ልጆች ሁሉ ላባ ለልጁ ለራሔል ከሰጣት ከባላ ላይ ያዕቆብ የወለዳቸው ናቸው። ከያዕቆብ ጋር ወደ ግብፅ የሄዱት የገዛ ዘሮቹ ብዛት 66 ሲሆን ይህ ቁጥር ግን የልጆቹን ሚስቶች አይጨምርም። ዮሴፍ በግብፅ የወለዳቸውን ሁለት ልጆቹን ጨምሮ ወደ ግብፅ የወረደው የያዕቆብ ቤተሰብ ቁጥር 70 ነበር። ያዕቆብም ወደ ጌሴም ለመሄድ መመሪያን ይቀበል ዘንድ ይሁዳን አስቀድሞ ወደ ዮሴፍ ላከው። እነርሱም ጌሴም ሲደርሱ ዮሴፍ ሰረገላውን አዘጋጅቶ አባቱን እስራኤልን ለመቀበል ወደ ጌሴም አመራ። ዮሴፍ አባቱ ዘንድ እንደደረሰ አንገቱ ላይ ተጠምጥሞ ለረጅም ጊዜ አለቀሰ። እስራኤልም ዮሴፍን በሕይወት መኖርህን ስላየሁ ከእንግዲህ ብሞትም አይቆጨኝ አለው። ከዚህ በኋላ ዮሴፍ ወንድሞቹንና የአባቱን ቤተሰቦች እንዲህ አላቸው። ወደ ፈርዖን ወጥቼ አናግረዋለሁ፣ እንዲህም እለዋለሁ፣ በከነዓን ምድር የሚኖሩት ወንድሞቼና የአባቴ ቤተሰቦች ወደ እኔ መጥተዋል። ሰዎቹ ከብት የሚጠብቁ ስለሆነ እረኞች ናቸው። ሲመጡም በጎቻቸውን፣ ፍየሎቻቸውንና ከብቶቻቸውን እንደዚሁም ያላቸውን ሁሉ ይዘው መጥተዋል። ፈርዖን አስጠርቷችሁ ሥራችሁ ምንድን ነው ብሎ ቢጠይቃችሁ እናንተ እኛ ባሮችህ ሥራችን ከልጅነት ጀምሮ ልክ እንደ አባቶቻችን ከብት ማርባት ነው ብላችሁ መልሱለት። ከዚያም ግብፃውያን ከብት አርቢዎችን እንደ ጸያፍ ስለሚቆጥሩ በጌሴም ምድር እንድትኖሩ ይፈቅድላችኋል።